ሰላም ጤና ይስጥልኝ ውድ የ YouTube channel ተከታታዮች፣ እንኳን በሰላም መጣችሁ። ጥሩ ጊዜ አሳልፋችኋል ብዬ ተስፋ አደርጋለሁ። ለዚህ ቻናል ደግሞ አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ መሆን ትችላላችሁ። በጣም ጠቃሚ የሆኑ መረጃዎችን የሚያገኙበት YouTube channel ነው። ስለ እያንዳንዱ የበሽታ አይነቶች ከመጀመሪያው ጀምረን እስከ ፍጻሜው ድረስ በደንብ ከምንነቱ አንስተን እስከ መድኃኒቶቹ እንደገናም ደግሞ የመከላከያ መንገዶቹ ድረስ የምናይበት የ YouTube channel ነው እና እያንዳንዱን የበሽታ አይነት ፈትፍተን የምናይበት ስለሆነ ለእናንተም ስለሚጠቅም like፣ share እና subscribe ያድርጉ። ወደ ዛሬው እንግዲህ የጤና ርዕሳችን እንሄዳለን። ለዛሬ ይዤላችሁ የቀረብኩት የጤና ርዕስ እንግዲህ ስለ ጭንቅላት የፈንገስ በሽታ ነው፣ ወይም tinea capitis የምንለው ወይም ደግሞ በተለምዶ ቆረቆር ብለን የምንጠራው የጭንቅላት የፈንገስ ኢንፌክሽን ነው ዛሬ የምንመለከተው። ስለዚህ ኢንፌክሽን እንግዲህ ከምንነቱ እንጀምራለን። አጋላጭ ምክንያቶቹ ምን እንደሆኑ እናያለን። ምን አይነት ምልክቶችን እንደሚያሳይ፣ የጉዳቶቹ የጎንዮሽ ጉዳቶቹ ምን እንደሆኑ፣ እንደገና ምን አይነት ምርመራዎች እንደምናደርግለት፣ የሕክምና ሁኔታዎቹ ምን እንደሚመስሉ እና በስተመጨረሻም ደግሞ ምን አይነት መንገዶችን በማድረግ መከላከል እንደምንችል እንመለከታለን። ከምንነቱ ስንጀምር እንግዲህ የጭንቅላት ፈንገስ ወይም በእንግሊዝኛ tinea capitis የምንለው ወይም ቆረቆር ብለን የምንጠራው የጭንቅላት ፈንገስ በሽታ እንግዲህ በእነዚህ dermatophyte በሚባሉ የፈንገስ አይነቶች የሚከሰት የጭንቅላት የቆዳ እንደገናም ደግሞ የፀጉር ፈንገስ በሽታ ነው ማለት ነው። በብዛት እንግዲህ ልጆች ላይ የሚከሰት በሽታ ነው። ብዙ ጊዜ ከንጽህና ጉድለት እንደገናም ደግሞ ከአንድ ከሰው ወደ ሌላ ሰው በመተላለፍ ሊከሰት ይችላል ማለት ነው። ወደ እንትኑ ስንመለስ፣ ወደ አጋላጭ ምክንያቶቹን ስናይ እንግዲህ አንደኛ በቀጥታ ግንኙነት ሊተላለፍ ይችላል፣ ሰው ለሰው ማለት ነው። ያም ይህንን ስንል እንግዲህ ከአንድ ከዚህ በሽታ ከተያዘበት ሰው ወደ ሌላ በሽታ ወዳልተያዘበት ሰው ሊተላለፍ ይችላል ማለት ነው። ይህንን የቀጥታ ግንኙነት እንለዋለን። ሌላዎች ደግሞ እነዚህ እቃዎችን በመጋራት ነው። እቃዎችን መጋራት ስንል እንግዲህ እነዚህ ማበጠሪያዎች ሊሆኑ ይችላሉ እና ኮፍያዎች ሊሆኑ ይችላሉ ወይም ፎጣዎችንም እንደዚሁ ይጨምራል። እነዚህን እንግዲህ ቁሳቁሶች አንድ ሰው በዚህ በጭንቅላት ፈንገስ የታመመ ሰው እነዚህን ተጠቅሞ እንግዲህ ለጤነኛ ሰው ደግሞ በመዋስ የሚጠቀም ከሆነ የዚህ የጭንቅላት ፈንገስ የመያዝ እድሉ በጣም ከፍተኛ ነው የሚሆነው። ሌላኛው ደግሞ አንዳንድ ጊዜ ብዙ አልተለመደም፣ ግን በእንስሳት ላይም ሊከሰት ይችላል። እነዚህ የቤት እንስሳቶች ላይ ልክ ድመቶችና ውሻዎች ላይ እንደነዚህ አይነት እንግዲህ የፈንገስ አይነቶች zoonotic ሊሆኑ ይችላሉ። ያ ማለት ከእንስሳት ወደ ሰው የሚተላለፉ ሊሆኑ ይችላሉ። ስለዚህ እነዚህን እንደ አጋላጭ ምክንያቶች እናያለን። እንግዲህ ጥንቃቄ ማድረግ ያለብን እነዚህ አጋላጭ ምክንያቶች ላይ ነው ማለት ነው። ምን አይነት ምልክቶችን ያሳያሉ ስንል እንግዲህ የዚህ የራስ የጭንቅላት ፈንገስ ወይም ቆረቆር የምንለው በሽታ ወይም tinea capitis የምንለው በሽታ የራስ ቅል ቆዳን አንደኛ ላይ እንደዚህ አይነት ቅርፊት የሆኑ ምልክቶችን ያሳያል ማለት ነው። ቅርፊት የሆኑ ቁስሎችን ያመጣል። እንደገናም ደግሞ ለየት ብሎ ነጫጭ የሆኑ እንደዚህ ስትነኳቸው የሚነሱ ከታች ደግሞ የሚደሙ ሊሆኑ ይችላሉ ማለት ነው። ሌላኛው ደግሞ የፀጉር መሰባበርን ሊያስከትል ይችላል። የፀጉር መሰባበር ስንል እንግዲህ እዚህ ምስል ላይ እንደምታዩት normal ፀጉሮች እዚህ ጋር አሉ። ከታች ደግሞ እነዚህ ነጠብጣቦች አሉ። እነዚህ dark spot ኦች ማለት ነው። እነዚህ dark spot ኦች እንግዲህ ፀጉር የተሰባበረና የተነቃቀለበት ቦታ ነው ማለት ነው። ሌላኛው እንግዲህ የማሳከክ ስሜት ይሰማቸዋል አብዛኛዎቹ ሰዎች። ሌላኛው እዛ አካባቢ የመቅላት እና ደም የመያዝ ነገር ሊከሰት ይችላል። እንደገናም ደግሞ የመግል የያዘ እብጠቶችንም ሊያዩ ይችላሉ ማለት ነው። የጭንቅላት ፈንገስ ወይም ቆርቆር የሚባለው በሽታ ካለ ማለት ነው። እንግዲህ ጉዳቶቹን ስናይ ወይም complication ኦቹን ስናይ በአንደኛነት እነዚህ ጠባሳ ሊያስከትል ይችላል ማለት ነው። በጠባሳ ምክንያት እንግዲህ እነዚህ ጠባሳ ቦታዎቹ ላይ ፀጉር ላይበቅል ይችላል ማለት ነው። ፀጉር አይበቅልም እነዚህ ጠባሳዎቹ ቦታዎች። ለምንድን ነው የሚባለው? እነዚህ ቁስሎቹ እታች ድረስ ደርሰው የፀጉር root ኡን ወይም የ hair follicle ኦቹን ስለሚጎዱ፣ hair follicle ኦቹ ስለሚነሱ፣ ስለሚነቀሉ እዛ አካባቢ ፀጉር አይበቅልም ማለት ነው። ስለዚህ ቶሎ በጊዜ መታከም ያለበት በሽታ ነው ማለት ነው። እንደዚህ እዚህ ምስል ላይ እንደምታዩት እንደዚህ እንትኖች ያመጣና ጠባሳዎች ያመጣና እነዚህ ጠባሳዎች ላይ ደግሞ ፀጉር እንዳይበቅል ያደርጋል ማለት ነው። ሌላኛው ደግሞ ይሄ ከተከሰተ በኋላ እንደ ሁለተኛ የ bacterial infection ሊከሰት ይችላል ማለት ነው። እነዚህም በፈንገስ ኢንፌክሽኖች ላይ ማለት ነው። ሌላኛው ደግሞ ህመም ያለው እባጮች ሊሆኑ ይችላሉ። እነዚህ እንደገና ደግሞ መግል የያዙ እባጮች ሊሆኑ ይችላሉ። ሲነኩ ህመም በጣም የሚያስከትሉ እባጮች ሊሆኑ ይችላሉ። ሌላኛው ደግሞ የስነ ልቦና ተጽዕኖ ነው። ብዙ ጊዜ ህጻናት ላይ ስለሚከሰት እነዚህ እንግዲህ ከጓደኞቻቸው አንደኛ እንዲለዩ ያደርጋል፣ እንዲገለሉ ሊያደርግ ይችላል። እንደገናም ደግሞ እነዚህ ጠባሳዎቹ ወደፊት ጠባሳ ተከስቶ እንግዲህ የስነ ልቦና ተጽዕኖ ሊያደርግ ይችላል። ወይ ኮፍያ ለብሰው ነው የሚሄዱት፣ ወይ ለመሸፈን ይገደዳሉ። ለምን ቢባል እንደዚህ ጠባሳ እያለ ወደ ውጪ ማሳየት ስለማይፈልጉ ማለት ነው። ስለዚህ እንደዚህ አይነት ጉዳቶችን ስለሚያሳድር ይሄ የጭንቅላት ፈንገስ ወይም tinea capitis ወይም ቆረቆር የምንለው በሽታ እንግዲህ በጊዜ መታከም ያለበት የጭንቅላት የፈንገስ በሽታ ነው ማለት ነው። ምን አይነት ምርመራዎችን እናደርጋለን ስንል እንግዲህ በአንደኛነት እና በዋነኛነት በ clinical ምርመራ ነው። ያ ማለት እንግዲህ directly የእንትኑን የፈንገሱን በማየት ማለት ነው። የጭንቅላት እንትኑን wound ኡን ወይም ቁስሉን በማየት ልንል እንችላለን፣ ምርመራ ልናደርግ እንችላለን። ስለዚህ እንደዚህ አይነት scaly የሆነ ወይም ቅርፊት ያለው የሚነሳሳ ወይም እባጭ ካለ ወይ ደም የቋጠረ ከሆነ እና ፀጉር እዚህ አካባቢ የማይበቅል ወይም የሚነቃቀል ከሆነ እሱን በክሊኒካላዊ መንገድ ይሄ tinea capitis ሊሆን ይችላል ብለን እንመረምራለን ማለት ነው። ሌላኛው ደግሞ እነዚህ Wood's lamp የሚባሉ ምርመራዎች አሉ። ያም ማለት እንግዲህ እነዚህ ቁስሎችን ወይም እዚሁ የጭንቅላት ቆዳ ላይ እንግዲህ በ UV light እናበራለን። መብራት ሌሎቹን አጥፍተን ጨለማ የሆነ ቦታ ላይ UV መብራት UV light ኦች እናበራለን። እነሱን በምናበራበት ጊዜ እንግዲህ አንዳንድ የእነዚህ እዚህ ጋር እንደምታያቸው እዚህ ነጫጭ ነጫጭ የሆኑ ትናንሾች አሉ። እነዚህ ምልክቶቹ ላይ እነዚህን አይነት ምልክቶች ልናይ እንችላለን ማለት ነው። የፈንገስ hyphae ዎች ናቸው ማለት ነው። እነዚህ ልናይ እንችላለን። ሌላኛው ደግሞ በማይክሮስኮፕ ነው የምናያቸው። በማይክሮስኮፕ ስናይ እንግዲህ potassium hydroxide ውስጥ እናስገባ፣ ከቁስሉ ትንሽዬ sample እንወስድና ትንሽዬ ቅርፊቱን እናነሳና እንግዲህ potassium hydroxide ውስጥ አንድ ላይ mix አድርገን በማይክሮስኮፕ እናያቸዋለን። በማይክሮስኮፕ ስናይ እንግዲህ ማይክሮስኮፕ ውስጥ እነዚህ ትናንሽ የፈንገስ hyphae ዎችን ልናይ እንችላለን ወይም spore ኦችን ልናይ እንችላለን ማለት ነው። ይህንን በማድረግ እንችላለን። ሌላ በስተመጨረሻ እንግዲህ የፈንገስ culture ነው። ይሄ እንግዲህ ለብዙ ሰዓት ለብዙ ጊዜያት የሚቆይ ነው። ይህን ፈንገስ እንዲያድግ ማድረግ ማለት ነው። አንድ ቦታ አንድ የሚመቸው እንትን ላይ አድርገን ማለት ነው፣ petri dish ላይ አድርገን እንዲያድግ ማድረግ ነው። ይህም በሚያድግበት ጊዜ እንግዲህ የፈንገስ አይነቱን ልናውቅ እንችላለን ማለት ነው። ቅድም እንዳልነው dermatophyte ኦች ናቸው የሚያስከትሉት። ሶስት አይነት dermatophyte ኦች አሉ። እንግዲህ የቶቹ እንደሆኑ ልናውቅ እንችላለን ማለት ነው። ስለዚህ እንደዚህ አይነት ሁኔታዎችን በማድረግ እንደዚህ አይነቶችን ምርመራ በማድረግ የጭንቅላት ፈንገስን tinea capitis ወይም ቆረቆርን ልንመረምርና ልናውቅ እንችላለን ማለት ነው። በሌላው ደግሞ እንዴት ነው የምናክመው? በስተመጨረሻ ብዙዎቻችሁ እንግዲህ ማወቅ የምትፈልጉት ይህንን ነው። ሕክምናው እንዴት ነው ብለን ስናይ እንግዲህ የመጀመሪያ ደረጃ ሕክምናችን ያው በእንትን ነው የምንሰጠው፣ የጸረ ፈንገስ መድኃኒቶች ናቸው። ይሄ ግዴታ ነው፣ የጸረ ፈንገስ መድኃኒት መውሰድ ማለት ነው። ከዚህ በስተቀር ያሉት መድኃኒቶች በትክክል ይሄ በሽታውን ሊቆጣጠሩልን ስለማይችሉ ማለት ነው። ስለዚህ ከጸረ ፈንገስ መድኃኒቶች መካከል እንግዲህ በአንደኛ ደረጃነት እና በዋነኛነት መሰጠት ያለበት እነዚህ griseofulvin የሚባሉ የጸረ ፈንገስ መድኃኒቶች አሉ። እነዚህን ነው የምንሰጠው ማለት ነው። እነዚህ አማራጮች ከሌሉ ነው ወደ ሌላ ወደ terbinafine፣ ወደ fluconazole እና itraconazole ልንሄድ የምንችለው ማለት ነው። እንደ አማራጮች ግን በአንደኛ ደረጃነት እንግዲህ griseofulvin የሚባል የጸረ ፈንገስ መድኃኒት አለ። እሱን ነው የምንሰጠው ማለት ነው። ከዚህ በተጨማሪ ደግሞ እነዚህ ስርጭቶቻቸውን ለመቀነስ ደግሞ የጭንቅላት ሻምፖችን እንጠቀማለን። እነዚህ ጸረ ፈንገስ ያላቸው በውስጣቸው ጸረ ፈንገስን የሚይዙ ሻምፖዎች አሉ። እነሱን እንጠቀማለን ማለት ነው። ልክ እንደ ketoconazole የ dandruff ወይም የእንትን የፎረፎር ሻምፖ አለ። እሱን እንጠቀማለን ማለት ነው። ይሄንን የጸረ እንደ የጭንቅላት ቆረቆር ወይም የጭንቅላት ፈንገስን ለማከም ማለት ነው። በስተመጨረሻም ደግሞ እንዴት ነው የምንከላከለው ስንል እንግዲህ እንዴት የመከላከያ መንገዶቹ በጣም ብዙ ናቸው። በአንደኛነት ቅድም የስርጭት መንገዶችን መግታት ነው ወይም ማቆም ነው ማለት ነው። ስለዚህ እነዚህ ማበጠሪያ፣ ኮፍያ፣ እንደገናም ደግሞ ፎጣ ያሉ የግል ዕቃ መገልገያዎችን share አለማድረግ ነው። ከአንድ ሰው ወደ አንድ ሰው እንትን አለማለት ማለት ነው። Share አለማድረግ፣ አለመጋራት ማለት ነው። ስለዚህ በሽታ የተያዘ ሰው ሊኖር ይችላል። ስለዚህ ከነሱ ላይ share አለማድረግ ያስፈልጋል ማለት ነው። ሌላኛው ደግሞ የፀጉር ንጽህናን መጠበቅ ነው። በየጊዜው መታጠብ፣ በየጊዜው በሻምፖ በደንብ መታጠብ ያስፈልጋል ማለት ነው። ሌላኛው እነዚህ የተበከሉ የቤት እንስሳዎች ለምሳሌ እነዚህ በድመት ላይ እና በውሻ ላይ ሊከሰት ስለሚችል እነሱን ቶሎ ሄዶ ማሳከም ያስፈልጋል ማለት ነው። ሌላኛው ደግሞ በህፃናት ላይ ስለሚከሰት ብዙ ጊዜ የህፃናት ደግሞ ይዟቸው የሚመጡት እነዚህ የጭንቅላት ቆረቆር ፈንገስ በሽታን እንግዲህ ከትምህርት ቤቶች እና ከሌሎች ጎረቤት ሰዎች፣ ከህፃናት ነው። ስለዚህ እነዛም እንግዲህ እንዲህ ያለባቸው ሰዎች ካሉ ቶሎ ብሎ ማከም ያስፈልጋል። ትምህርት ቤቶችም ደግሞ እንደዚህ አይነት ምልክቶችን የሚያዩ ከሆነ አስተማሪዎች ቶሎ ብሎ ሪፖርት በማድረግ እንግዲህ እንዲታከሙ ማመቻቸት ነው ማለት ነው። ከቤተሰብን inform በማድረግ ማለት ነው። ሌላ እንግዲህ እነዚህም በማድረግ መከላከል እንችላለን ማለት ነው። ውድ ተመልካቾቼ፣ ለዛሬ ይዤላችሁ የቀረብኩት የጤና ርዕስ ይህንን ይመስል ነበረ። ስለ ጭንቅላት ቆርቆር በሽታ ወይም ስለ ጭንቅላት ፈንገስ ወይም tinea capitis ስለሚባለው በሽታ አሪፍ ጥሩ መረጃዎችን ይዛችኋል ብዬ ተስፋ አደርጋለሁ። በሌላ ቪዲዮ እስክንገናኝ ድረስ like፣ share እና subscribe ያድርጉ። ለሚጠቀም ሰው ካለ share ያድርጉልኝ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻው።